ሱጁድ ላይ በምንሆንበት ሰዓት መሬት የሚነኩ የሰውነት አካሎቻችን እነማን ናቸው? እነሱን በተግባር እንዴት እንደሚነኩ ነው የማሳያችሁ። በማንኛውም ሙስሊም በሆነ አካል ላይ እውቀትን መፈለግ ግዴታ ነው። ብቻ አብዱራህማን ምን ጋር እያሳያችሁ ነው፣ እየለፈ ነው። እነዚህ ይነካሉ ከኋላ። እነዚህ ምን ይባላሉ? أطراف الرجلين ማለት أطراف القدمين ይባላል። የእግራችን ጣቶቻችን ሁሉም መሬት መንካት አለባቸው ከኋላ ማለት ነው። بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? ሰላም ናችሁ ወይ? እንግዲህ የተግባር ዳዕዋችን ቀጥሏል። ዛሬ ደግሞ አንዳንድ ወንድሞች እህቶች እንግዲህ comment ላይ በምትጽፉልኝ ማየት የምትፈልጉትን ነገር እናንተ ያመጣችሁትን እኔ ደግሞ ለማሳየት ግድ ይሆንብኛል ማለት ነው። አላሁ ሱብሓነሁ ወተዓላ ያወቅነውን ነገር እንድናስተምር እንድናሳይ ግዴታ አድርጎብናል። ምንም ለእናንተ ውለታ መክፈል ምናምን ምናምን አይደለም። አላህ ሱብሓነሁ ወተዓላ እኔ የማውቀውን ነገር ለእናንተ እንዳስተምር፣ እናንተ የምታውቁትን ለእያንዳንዱ ሰው እንድታስተምሩ፣ የማናውቀው እንድንማር ግዴታ አድርጎብናል ማለት ነው። አያችሁት አይደል? ማስተማርም መማርም የሁላችንም ግዴታ ነው። አለዛ የምናውቀውን ነገር እኔ ብቻ መሄድ ከሆነ የጋ መብራት ማለት ነው። እናንተም ሁላችሁም ደግሞ ለማወቅ ጥረት ማድረግ አለባችሁ ማለት ነው። ዒልምን መፈለግ ግዴታ ነው። ጠለቡል ዒልሚ ፈሪደቱን ዐላ ኩሊ ሙስሊም፣ በማንኛውም ሙስሊም በሆነ አካል ላይ እውቀትን መፈለግ ግዴታ ነው። በተለይም ደግሞ ሸሪዓ አልኢስላሚያ ወይም የሸሪዓ የሆነውን ዒልም መፈለግ መቻል አለብን፣ አተገባበሩን። ምክንያቱም ጀነት ሊገኝ የሚችለው በዒልም ብቻ ሲሆንና ሲሆን ነው። ዛሬ የማሳያችሁ አጭር ነው፣ አይበዛም፣ ረጅም አይደለም፣ ትንሽ ነገር ናት። ሱጁድ ላይ በምንሆንበት ሰዓት መሬት የሚነኩ የሰውነት አካሎቻችን እነማን ናቸው? እነሱን በተግባር እንዴት እንደሚነኩ ነው የማሳያችሁ። ሰባት የሰውነት አካሎቻችን አሉ መሬት የሚነኩ። እነዛንም ዝም ብለን ከሜዳ አይደለም ያመጣናቸው፣ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ባስተማሩን መልኩ ነው። ሰባት አካሎች አሉ። ቁጠሩ እኔ ጋር አብራችሁ፣ ከዛ በተግባር ማሳያችኋለሁ። የመጀመሪያው ይሄ ግንባራችንና አፍንጫችን በአንድ ላይ መሬት ይነካል። አልጀብሃ ወልአንፍ፣ ጀብሃ ይባላል። ይሄ ግንባራችን ማለት ነው። ሲደመር አፍንጫችን መሬት መንካት አለባቸው። ግንባራችን ነክቶ አፍንጫችን ካልነካ አይቻልም። አፍንጫችን ብቻ ነክቶ ግንባራችን አይቻልም። አፍንጫችንም ግንባራችንም ሁለቱም መሬት መንካት አለባቸው። የመጀመሪያው። ሁለተኛው መሬት የሚነካው አካል አልየደይን፣ ሁለቱ እጆቻችን መሬት ሲነኩ ይሄ አንድ ነው፣ ይሄ ሁለት ነው። ስለዚህ አፍንጫና ግንባር አንድ፣ ሁለቱ እጆች ሶስት ሆኑ። ሰባት አካሎች ናቸው። ሁለተኛው አሩክበተይን፣ ይሄ የጉልበቶቻችን ማለት ጉልበታችን ይነካል ማለት ነው። ጉልበታችን ባባዬ ሂድና በኋላ ትመጫለሽ። እሺ ጎበዝ፣ በኋላ ትመጣለሽ። ባባ ሊመለከት ነው። እሺ ጉልበታችን ይነካል፣ ጉልበታችን ማለት ነው። ጉልበቶቻችን አሃ ስንት ደረስን? አምስት። አንድ ይሄን ይዘናል። ሁለት ቀኝ እጃችን፣ ሶስት ግራ እጃችን፣ አራት ቀኝ ጉልበታችን፣ አምስት ግራ ጉልበታችን። ከዚህ በመቀጠል ደግሞ ይሄ ከኋላ የእግር ጣታችን ተመልከቱ። እነዚህ ይሄ የእግር ጣታችን ይነካል። አጥራፉ ሪጅለይን ማለት ነው። የእግራችን ጫፎች ይነካሉ ማለት ነው። ከኋላ የእግራችን ጫፎች አብዱራህማን ምን ጋር እያሳያቸው ነው፣ እየለፋ ነው። እነዚህ ይነካሉ ከኋላ። እነዚህ ምን ይባላሉ? አጥራፍ ሪጅለይን ማለት አጥራፍ القደመይን ይባላል። የእግራችን ጣቶቻችን ሁሉም መሬት መንካት አለባቸው ከኋላ ማለት ነው። እንደዛ አጋርመን ምናምን ምናምን ሳይሆን በምን ሱጁድ በምናደርግ ሰዓት ማለት ነው። Okay ግልጽ ነው። እነዚህ ሰባት ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ በሐዲሳቸው? أمرت أن أسجد على سبعة أعظم አሉ። በሰባት የሰውነት አካሎቻችን ወይም ደግሞ ሰባት እነዚህ አጥንት የሚወስዱ ነገሮች የሰውነታችን ማለት ነው እንዲህ ሱጁድ እንዳደርግ ታዝዣለሁኝ አሉ። على الجبهة አሉ። ጀብሃ ማለት የግንባራችን ነው። ከዛም وأشار بيده إلى أنف አሉ። አሁን በአፍንጫ ያላሉ በእጃቸው አሳዩ ነው። ይሄ የሪዋያ እንትን ዘጋቢው ጭማሪ ነው። واليدين እጃችን ነው። እንደገና والركبتين ጉልበቶቻችን፣ ከዛም وأطراف القدمين የእግራችን ጫፎች ማለት ጣቶቻችን ማለት ነው። ግልጽ ነው አይደለም? አሁን በተግባር ልናይ ነው። Okay እንዴት እንደሚነኩ በተግባር እናያለን ማለት ነው። ባባይ ሂድ እዛ ሂድ፣ አንዴ ቆይ እኔ ልጨርስና ትመጣለሽ። ሂድ እኔ ጎበዝ ሂድ እዛ ቆመ፣ በኋላ በኋላ ትመጣለሽ። ጎበዝ አይደለህ አንተ? በቃ ቁጭ በል እዛ ጎበዝ የኔ ልጅ፣ እኔ ስጠራ ትመጣለሽ። ጎበዝ። Okay ያው አብዱራህማን እንግዲህ እኔ ጋር እየሆነ ነው። መጀመሪያ ሱጁድ በምናደርግ ጊዜ ሰባቱን መንካት አለባቸው። ማንና ማን? ግንባርና አፍንጫ፣ እጆቻችን፣ ጉልበት፣ እግር ከኋላ።
ግልጽ ነኝ አይደል? የማወራው ነገር? አዎ ባባዬ እዛ ሁን ብያለሁ። እሺ አትምጣ፣ እዛ ቁጭ በል፣ ስራ እየሰራሁ ነው። እሺ okay። አሁን ሱጁድ ላደርግ ነው። በደንብ ተከታተሉኝ፣ ተመልከቱ። ይሄው ሱጁድ በማረግበት ሰዓት የሚነኩ አካሎች ያው እጃችን ሁለቱም ግልጽ ነው አይደል? አዙሬ ያሳያችኋል። ይሄው አላሁ አክበር ስንል ተመልከቱ። ይሄው ማን ነክቷል? ግንባራችን፣ ግንባሬ ነክቷል። ይሄው አፍንጫዬም ጫፏ መሬት ነክታለች። ግንባሬም አፍንጫዬም plus እጆቻችን፣ ሁለቶቹ እጆች። ከዛ በመቀጠል እግሮቻችን ከኋላ ተመልከቱ። እግሮቻችን ይነካሉ። የእግራችን ጫፎች ማለት ነው። የእግሮቻችን ጫፎች ከኋላ እዩዋቸው፣ በደንብ እዩዋቸው። ይሄው ይታያል በደንብ አይደለ? ይሄው የእግሮቻችን ጫፎች ከኋላ በስነ ስርዓት ይነካሉ፣ ቆም ብለው ማለት ነው። ግንባራችን፣ እጆቻችን፣ እግራችን ግልጽ ነው ብዬ ነው የማስበው ኢንሻአላህ። Okay፣ በፊት ለፊት ሁኜ ላሳያችሁ። ይሄው እጃችን ሲቀመጥ እዩት። ይሄው እጃችን እንደዚህ ማለት ነው። ባለፈውም ቪዲዮዋችን ላይ አይተናል። ይሄው እጃችን እንደዚህ ይቀመጣል። ምናልባት የካሜራ አቀማመጡ ምናምን የሆነ ነገር እንትን ሊላችሁ ይችላል። እጃችን ይሄው እንደዚህ ነው። Okay፣ ይሄው እጃችን እንደዚህ እንደዚህ ይሆናል። ከዛ ግንባርና መሬታችን ይነካል ማለት ነው። ከኋላ እግራችንን ማየት ከፈለጋችሁ ይሄው እግራችን እንደዚህ እንደዚህ ሆኖ ይቀመጣል። ስለ ወገባችን አቀማመጥና የሱጁድ ሁኔታ ባለፈው አሳይቻችኋለሁ። ስለዚህ ሰባቱ የሱጁድ አካሎች የሚባሉት በእንዲህ መልኩ መሬት ይነካሉ ማለት ነው። Okay፣ ግልጽ ሆኖላችኋል ብዬ ባለሙሉ ተስፋ ነኝ። ማን ማን ናቸው? ለማስታወስ ያክል ሰባቶቹ የሰውነት አካሎች ግንባርና አፍንጫ አንድ ነው፣ መሬት ይነካል። ሁለተኛ እጆቻችን ናቸው፣ ሁለት ይሆናሉ። ሁለቱ እጆች፣ ሁለት ጉልበት፣ ሁለት የእግር ጫፎች፣ ስድስት፣ ይችና ይቺ ሰባት የሰውነታችን አካሎች አልነኩ። ያው እንደ ፊት እንደማለት ነው ይሄ ነገር፣ አፍንጫና ግንባራችን ገብቷችኋል መስሎኛል። ኢንሻአላህ አላህ ሱብሓነሁ ወተዓላ ፈህሙን ይግለጥልን። ትክክለኛ ሶላት ሰግደን የአላህ ሱብሓነሁ ወተዓላ ውዴታና የእሱን ፍቅር የምናገኝ አላህ ያድርገን። ለዛሬ ይህን ይመስላል። በሚቀጥለው ደግሞ ሌላ ይዘን እንመጣለን። ባባ ሶላት አሰጋገድ ያሳያቸው። በትክክል ስገዱ ሶላታቸውን በላቸው፣ ጎበዝ ሁኑ በላቸው። ሂድ በቃ bye። እና በሚቀጥለው ደግሞ ሌላ ቪዲዮ ይዤ እመጣለሁ። እስከዛው ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye። በማንኛውም ሙስሊም በሆነ አካል ላይ እውቀትን መፈለግ ግዴታ ነው።